ይሄ ቪዲዮ master class ነው። በአዲሱ ዓመት ሰው ያቅድ የለ፣ boyfriend እና girlfriend መያዝ ለምትፈልጉ ነው የምናገረው። Disclaimer አለኝ። ያን ከመጀመሪያ በፊት ምንድን ነው፣ ይሄ ቪዲዮ የተዘጋጀው ከ20 ዓመት በላይ ለሆናችሁ ሴትና ወንድ ነው። በጣም እምቢ ካላችሁ ደግሞ 18 ዓመት በላይ መሆን አለባችሁ ይህን ቪዲዮ ለማየት ራሱ። ከዛ ውጭ አይጠቅማችሁም። አርፋችሁ ትምህርታችሁን ተማሩ። እኔ ብልም ባልልም መምረጣችሁ ስለማይቀር at least ሀሳብ ልስጣችሁ በሚል ነው። እና ሌላው disclaimer ኤ ደግሞ ይሄ ቪዲዮ ላላገባ single ለሆነ ነው። ባለትዳሮች እባካችሁ scroll አድርጉት። አርፈህ ያዝ የገባህትን ሚስት፣ አርፈሽ ያዥ ያገባሽውን ባል፣ ስነ ስርዓት ያዙና ተቀመጡ። ከዛ ውጭ ያላችሁ ግን አዲሱ ዓመት single ሆናችሁ ምናልባት ፍቅረኛ ቢኖረኝ ብላችሁ የምታስቡ፣ ለቁም ነገር ቢሄድ ብላችሁ የምታስቡ፣ ወደ ትዳር ይሄዳል ብላችሁ የምታስቡ ሰዎች ካላችሁ ግን እኔ እንደ basic ይሄን master class አዘጋጅቼላችኋለሁ። Hopefully ይጠቅማችኋል ብዬ አስባለሁ። So ለወንዶች እንቅደም። ለወንዶች ምን አይነት ሴት ነው በ2017 መምረጥ ያለባችሁ ወይም ለፍቅር ግንኙነት ማየት ያለባችሁ? አንድ ሶስት አራት ነገር ልናገር። የመጀመሪያው ፈጣሪን መፍራት አለባት። በቃ ይሄ ብዙ ተብሏል። በየ social media ው በየምናምኑ ስለሰማችሁት ተራ ነገር ሊመስላችሁ ይችላል፣ ግን ግዴታ የሆነ ነገር ነው። ሰው ፈጣሪን ሲፈራ ትልቁ የሚሰጠው ነገር ሕሊና ነው በእኔ አመለካከት። So ሕሊና ያለው ሰው ደግሞ ሰዎችንም አይጎዳም፣ መጥፎም ነገር አያደርግም። እንደ ሰው ስህተት እንኳን ቢሰራ ለስህተቱ ታማኝ ነው፣ ይሉኝታ ይዟል፣ ሕሊና አለው ማለት ነው በአጭሩ። So ሕሊና ሊኖራት ይገባል። ምክንያቱም ይህን የምልበት ምክንያት ምንድን ነው? Of course ምንም አይነት ጉዳያቸው ያልሆነ ሰዎች አሉ ከሃይማኖት ጋር የተያያዘ ነገር። እንደዚህ አይነት ሰው ደግሞ boundary ና rule የለውም፣ ህግ የለውም ለህይወቱ። ስለዚህ ምንም ሊያደርግ ይችላል፣ ምንም ልክ ሊሆን ይችላል፣ ምንም possible ሊሆን ይችላል ለሱ ሰው። ምንም በቃ ማለት ጉዳዩ አይደለም፣ frame የለውም ማለት ነው። መኖሪያ frame እና rule ስለሌላት ትቸገራለህ። በኋላ መያዣው እንትኑ ያጥርሃል። በዚህ ስትከለክል በዚህ በዚህ መከራህን ነው የምታየው። ምክንያቱም ምንም የሚገዛት ራሷን የምትቆጣጠርበት ህግ የለም ለህይወቷ ማለት ነው። አሁን ይህን ሃይማኖት ጭራሽ ማያምኑ ሰዎች እኔ ምናምን ይመቻችሁ፣ ጉዳይ አይደለም። I don't care። ስለ God fearing መሆን አለባት። That's my principle ካየሁትም ተነስቼ ማለት ነው። ምክንያቱም God fearing የሚባልበት በዋነኛነት ምክንያት ወይም ፈጣሪን የምትፈራ መባል ያለበት በአፏ አይደለም። መሆን ፈጣሪን ፈጣሪ ሳይሆን የምር genuinely በተግባሯም የሚገለጽ ፈጣሪን መፍራት ከሌላት ከባድ ነው የሚሆነው። ምክንያቱም ይሄ ፈጣሪ መፍራት የሚባለው ነገር ብዙውን ነገር ከቦ ስለሚይዝልህ ሌሎች ተጨማሪ ብለህ የምታስባቸውን quality ዎች አንድ ላይ ጨምቆ ይይዛል። በዋነኛነት የመጀመሪያው ፈጣሪ መፍራቷ ነው። ሁለተኛው friend መሆን የምትችል መሆኗ ነው። በቃ ሴት ልጅ ስትመርጥ friend መሆን የምትችል መሆኗን ማወቅ አለብህ። ምክንያቱም የ relationship ጉዳይ long ነው፣ ረጅም ነው። ደግሞ friend ደግሞ ማለት the most ራስህን መሆን የምትችልበት፣ ማታጭበረብርበት፣ ማንነትህን የምታሳይበት፣ ዝቅታዎችን ማታፍርበት፣ ማትሸማቀቅበት፣ ከፍታዎችንም በኩራት የምትናገርበት፣ expectation የሌለበት አለ፣ impress ለመደራረግ ማጥረው አለ፣ ማትሰካከሰው፣ በቃ just ራስህን so ከነ ራስህ ነው የምትወደው። You see, friend ስትሆን ከነ ራስህ ነው። ይሄ ጥንን ያለው አይነት relationship I don't think እኔ ረጅም ጊዜ work የሚያደርግ ካየሁት ተነስቼ። ይሄ እሷም ስክስ ብላ እሱም ስክስ ብሎ ሱፉን አድርጎ ምናምን እንዲህ ምናምን ብሎ ማንኪያና ሹካ ይዛ አይነት relationship አንዳንዴ ደስ ይላል፣ romantic ነው። ግን ከዛ ውጭ ግን you have to be your friend፣ ገብቶሃል። መቀላለድ አለብህ፣ መጫወት አለብህ፣ ቀለል ማድረግ አለብህ life ን። You see, ጓደኛ ሲሆን ረጅም ርቀት መሄድ ትችላለህ። ምክንያቱም ይሄ የ romance እንትኑ የሚሰለች ነው፣ ከስሜት ጋር የተገናኘ ነገር ስለሆነ ከሆነ ከሆነ ጊዜ በኋላ እየሰለቸ እየሰለቸ አንዳንዴ ይቀንሳል፣ አንዳንዴ ከፍ ይላል። Friendship ግን አይቀንስም፣ ከፍ አይልም። ምክንያቱም just ዝም ብሎ ነው፣ የሆነ expectation ላይ base ያደረገ ሳይሆን just በቃ አንድ ላይ ችግርህንም አንድ ላይ ደስታህን የምትካፈልበት። So relationship friendship ውስጥ መግባት የምትችል አይነት ስትሆን አሪፍ ነው። ለምን መሰለ? ሌላው ደግሞ impress፣ በተለይ young age ላይ impress ለማድረግ አትጥርም። የሌለህን አለኝ ብለህ አትሰክስም፣ ያለህንም አትዋሽም። You see, ትረዳሃለች። በቃ እንዴ ከሌለ ለምሳሌ ተበድረህ እንትን ብለህ መሰቃቀል የለብህም። You see, በቃ share ታረጋለህ። ገብቶሃል አይደል? ያለውን reality ታውቀዋለች፣ accept ታረጋለች። አብረህ ለማደግም አሪፍ ይሆናል። Even ትልልቆችን ብትሆኑ፣ የኔ ታላቆችን ብትሆኑ፣ so ታናናሾቼ እንደ ታናሽ ወንድም፣ እንደ ታላቅ ወንድም ይሁኝ፣ ሴትም ሆነ ወንድ፣ ታላላቆችም ደግሞ ታላቅ ብትሆኑ just advice ኤን ውሰዱ፣ ይጠቅማል። So ይሄ ነው በቃ like ምንም ጥያቄ የሌለው። ሁለተኛው friend መሆን የምትችለው፣ ምክንያቱም ረጅም ርቀት እንድትሄዱ ቀለል እንድታደረጉት life ን። You see, አለበለዚያ life ከባድ ነው። በጣም serious ከሆንክ ከባድ ነው። ፈታ ማለት አለብህ። አንዳንድ ማትደራደርባቸው rule ኦች እንኳን ቢኖሩ በቃ be simple አንዳንዴ አይደል? You see, so ነጻነት እንዲኖር ማለት ነው። ከምንም በላይ ሰው ልጅ ደስ የሚለውና የሚያሳርፈው ምን መሆን እንደሆነ ታውቃለህ? ራሱን መሆኑ ነው። በቃ ራስህን ስትሆን ደስተኛ ነው የምትሆነው። አንዳንድ ሰዎች በቃ privacy የሚፈልጉት ለምንድን ነው? በቃ ራሳቸውን እኮ ስለሚሆኑ ነው፣ ያለማንም ተጽዕኖ judgment። እና አንተ እዛ ቦታ ስትኖር ተጨማሪ ሰው ነው መሆን ያለብህ እንጂ የዛን ሰውዬ ነጻነት የምትነፍግ፣ የሆነ ነጻነቱ የምታሰጠው የምታሸማቀው መሆን የለብህም። በቃ እንደ ራሱ ነው መሆን ያለብህ። እኔ በሚገርም ሁኔታ ለምሳሌ ጓደኛዬ ጋር ሲሄድ ሁሉም ሰው ይገርማል። መኝታ ቤት ገብቼ ልተኛ እችላለሁ። አብረን ውለን፣ ወንድ ነው by the way፣ እሺ፣ ፍቅረኛ ስለ ፍቅረኛ እያወሩ አይደለም። ጓደኛ ላይ ጓደኝነት ማለት ምን እንደሆነ ነግራችሁ ነው። ጓደኛ ስትሆኑ ለምሳሌ እኔ እነሱ ጋር ሄጄ እኔ ሳሎን እየተጫወትኩ ሊሆን ይችላል ከእህቶቹ ጋር ከማዘሩ ጋር ምናምን እያወራሁ ቡና እየጠጣሁ የእሱ መኝታ ቤት ተኝቶ ሊሆን ይችላል። ተረድተኸኛል አይደል? በቃ ራሱን normal የሚኖረውን ነው የሚኖረው። እኔ ስለሄድኩኝ የሚቀየር ነገር የለም። እኔ ስለሄድኩ ሽክ ብሎ አይጠብቀኝም። እኔ ስለሄድኩ የሆነ friendship relationship ኣቸው ላይ እሱ መሆን አለበት። በቃ አንተ ስለሄድክ የሆነ ነገር አንዳንዴ ያስፈልጋል፣ ግን ደግሞ balance ያደረገ ሲሆን አሪፍ ነው። በቃ ቀለል ስትል ሳታካብድ ስትቀር ረጅም ርቀት መሄድ ትችላለህ። ያለ ሜካፕ የምታያት መሆን አለባት ልል ነው። አንተም በቁምጣ ብታይ ችግር የለው። በቃ ይሲ ቀለል ብለህ ለማለት እንደዛ ነው። ገብቶሃል? የሆነ የምትደባብቀው ነገር መኖር የለበትም። የምሬን ነው። የምሬ concept ኡን ከተረዳችሁት በጣም important ነገር ነው እያወራሁ ያለሁት እየቀለድኩ ቢሆንም። ሶስተኛው ደግሞ እዩኝ ማትል መሆን አለባት። በቃ ይሄ እዩኝ፣ እውነት ለመናገር ሴት ልጅ አድናቆትን ትወዳለች አይደለም? መደነቅን compliment ትወዳለች። ወንድም ልጅ ደግሞ ሁሉ ወንድ ሚያያትን ቆንጆ ሴት ይፈልጋል። ችግራችን እሱ ነው። ይሄ ነገር የምንፈልጋቸው ነገሮች ቢሆኑም ሲበዛ ግን ጥሩ አይደለም። በጣም እዩኝ የምትል ሴት በቃ በር በሩን የምታይ ሴት ነው ብለህ አስባት። በቃ የተሰበሰበ ማንነት የላትም ማለት ሁሌ በሩን ነው የምታየው፣ አንተ ጋር አይደለም focus ዋ። ምክንያቱም ሌሎች ነገሮች ተጨማሪ ከውጭ ነገሮች ትፈልጋለች ደስተኛ ለመሆን፣ attention፣ like ምናምን፣ ይሄ ኢንስታግራሙ share ኡ ምናምን more input መሆን አለበት የሆነ ደስተኛ ህይወት ለመኖር። Or ያንተ compliment ወይም ያንተ ማስደሰት ብቻ በቂ አይሆንላትም። እንደዛ ሲሆን በጣም አስቸጋሪ ነው። ቀልቧ ተበትኗል ባጭሩ ማለት ነው። እንደዚህ አይነት ሰው ማለት example ሲሰጥ ታናሽ ወንድምን ፊልም እያየ ልከው ታውቃለህ? እ እ ይላል፣ አይሰማም። በቃ አንተ ጋር አይደለም attention ኑ፣ ፊልሙ ጋር ነው። You see፣ የተበተነ ማለት ነው። So የነገርከውን አይሰማህም። ግጭቶች ይፈጠራሉ። ደስተኛ enough አይሆንም ያንተ። So go for መሄድ ያለብህ ሴት ምንድን ነው? በ2017 በቃ attention ማንም ሴት ይወዳል compliment፣ ግን የእነሱ attention impact የሚያረጋት መሆን የለበትም። ያንተ ነው ከምንም በላይ important መሆን ያለበት። አንተ በቂውን attention እና በቂውን አድናቆት የምትሰጣት፣ compliment የምትሰጣት ከሆነ በቃ ጉዳዩ ያልሆነ ማለት ነው። ስለሌላ ደስተኛ ህይወት ለመኖር validation የማትፈልግ ማለት ነው። Validation ማለት በአጭሩ ከሌሎች ተቀባይነት ወይም ቅቡልነትን expect ማታደርግ፣ just happy የሆነች፣ በራሷ ሙሉና fulfill የሆነች ሴት ማለት ነው። አለበለዛ ትጨልላለህ ማለት ነው። እሷም attention ኑን አታቆም፣ አንተም ተይ ስትል ድብድብ ነው የሚሆነው እንጂ ፍቅር ግንኙነት አይሆንም። በቃ ትጨልላለህ። የምሬ ነው። ወንድ ልጅ ደግሞ እንደዚህ አይነት ነገር ያሰቃየዋል። ሴት ልጅ ከሌሎች ሰዎች ብዙ attention ባገኘች ቁጥር አንተ እየተናደድክ ነው የምትመጣው። ከአንዳንድ ሴቶች ምን ይለዋል? Insecure አትሁን ምናምን። No፣ ማንም ሰው ቢሆን የሚወደው ነገር even if ባቅ ራሱ ማንም እንደማይወስዳት፣ even if እርግጠኛ ብታረገኝ ራሱ constantly ማንም ሰው try እንዲያረጋት አልፈልግም። እሺ ትለኝ ይሆን እንዲ አትለኝ እያለ constantly በሬ እንዲያንኳኳ አልፈልግም። ይህ ግልጽ የሆነ ነገር እኮ ነው። እኛ የምንወዳት ሴት እሷ እሺ ባትለውም DM ውስጥ የገባ እንዴት ነሽ ላገኝሽ እንዲል አንፈልግም። Attention አንፈልግም። እንትንሽ ሲያምር ሰው እንዲህ በዚህ ወጣ ምናምን እንዲላት አንፈልግም። So በጣም attention seeker ያልሆነች፣ በቃ በራሷ ደስተኛ fulfill የሆነች፣ ገብቷል። Attention ኖችን ለስራ ለምን ልትጠቀመው ትችላለች፣ I understand። ግን ከዛ በዘለለ ግን ገብቷችኋል። So አባቴ እዚህ ጋር ጠንቀቅ በይ brother። ቆንጆ ነች ብለሽ slave እንዳትሆን። Slave ነው የምትሆነው። የምሬ ነው። Literally በቃ emotionally slave ትሆናለህ። ከዛ በቃ ስታላዝን ነው የምትውለው። ነጋ ጠባ ማላዘን ነው ስራ። የምሬ ነው። ሱቅ ትላላካለህ። ከዛ መጨረሻ ላይ በአዲሱ ዓመት ትንሽ ኃይለኛ ሆኛል መሰለኝ። Anyway, so አራተኛ ደግሞ ቤተሰቧን ማክበር አለባት። ሰዎች መውደድ አለባት። በቃ ሰው መውደድ አለባት ሴት ልጅ። የምሬን ነው የምነግርህ። ለወንድም እንመጣለን፣ አቸኩሉ። ግን በቃ ሰው መውደድ ስል በቃ first impression ጥላቻ አይደለም ከአይምሮዋ መምጣት ያለበት ማለት ስታያት። አንዳንድ ሰው አሉ አይደለም፣ በቃ ሲያስጠላ፣ ሲደብር፣ እንትኗ ሲያስጠላ፣ ምን ትመስላለች፣ ምን ይመስላል፣ በቃ ምንም ሰላም የሌለው ሰው አታውቅም። በቃ negative ብቻ የሚታየው አይነት ሴት ታሳብድሃለች። የምሬን በቃ ምንም ደስታ ማውጣት የማትችል። I know ከቤተሰቧ ወርሳው ሊሆን ይችላል፣ ካደገችበት environment፣ ማንነቷ ብዙ issue ዎች ሊሆኑ ይችላሉ። I don't care፣ እውነታው እሷ ግን ይከብድሃል። በቃ እንደሱ አይነት ነገር ነው። አንዴ ከገባህበት እኮ ያው ትለምደዋለህ፣ ለማስተካከል ትሞክራለህ፣ አማራጭ የለም። ሳትገባበት ግን ጥንቃቄ ብታረግ ጥሩ ነው ብዬ ነው እንደ ወጣት። ምክንያቱም የብዙ ሰዎች ምስቅልቅሉ የሚወጣው ትዳር ከገቡ በኋላ፣ ልጅ ከወለዱ በኋላ እየተበተነ ያለው እንደዚህ አይነት ነገርን መግባባት አለመቻል ነው። በቃ negative criticizer የሆኑ ሰዎች አሉ አይደለም? By the way ይህንን ስል ጻድቅ ነን እያልኩ አይደለም። እኔም አንተም አሁን ለምሳሌ ማማት ሁሉም ሰው ያማል። እኔ በፍጹም ብትለኝ አልሰማም። ግን በቃ here and there understand የምታደርገዋል። እንደ ሰው ልጅ negative ነገር ስታይ አይ ደስ አይለኝ ምናምን ትል። ግን በቃ ይሄ user 878 የሆነች ልጅ አለ አይደለም አይደል? ህፃን ልጅ እየሳቀ ደሟ የሚፈላ አይታላውን user ምናምን የህፃን ልጅ እየሳቀ ቪዲዮ ደሙን አፍልቶት ይሳደባል። እንግዲህ አሁን ስለ ሄቨን ብዙ አላወራውም፣ ብዙ ሰው ስላወራ፣ ግን የሄቨን ቪዲዮ ስር ሄደ ስድብ መጻፍ even mob justice የሚባል ነገር እኔ አልስማማም። በደቦ መደብደቡ ምናምን ልክ አይደለም ብዬ ስለማስብ እሱ ሌላ ትርጉምም ስላለው ለቀጣይ ነገር፣ ግን in general እንደዚህ አይነት ሰዎች አሉ እሰይ የሚሉ አይታል። አሁን ይህ ምንድን ነው የምትለው? እሰይ የሚለው ወንድ አሁን understand ለማድረግ ራሱ አይከብድም። የፈለገ እሰይ የሚል ፍላጎት ከውስጡ ቢመጣ አይውጠውም። ምን ያህል ግራ የገባው so ልል የፈለጉት እንደዛ user 89 የሆነች አለ አርቻለም ሴቲውን ወንድ ማናቃቸው ዝም ብሎ በቃ ነገር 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 ጭቅጭቅ ስድብ እንከን ምናምን የሚያወጡ ራሳችሁን ታውቃላችሁ መቼም user ምናምን ያ ያልከው ቲክቶክ አንደኛ የሚያየው user ምናምን ነው። So እንደሱ አይነት ከሆነች ይከብድሃል፣ በቃ ለመኖር ይቅርብህ። ገብቶሃል? ምክንያቱም ሰውን መቀየር ቀላል ኢንቨስትመንት አይደለም፣ በጣም ከባድ ነው። ሰውን ቀይራለሁ ብሎ መነሳት። ሚስት ከሆነች አማራጭ የለም፣ ትታገላለች እስከ መጨረሻዋ ድረስ። ባልሽ ከሆነ እስከ መጨረሻው ትታገያለሽ። እኔ እያወራሁት ገና ከታች date ለማድረግ ስትጀምሩ ግን ቅድመ ጥንቃቄ ያስፈልጋል። የሚያዋጣሽን ለወደፊት ከእግዚአብሔር ጋር እንድትኖሪ ትክክለኛውን መስመር እንድትወስድህ የሚያደርግ ሰው መምረጥ ኃጢአት ነው ብዬ ስለማላስብ አይደለም። ያዋጣህን መምረጥ ኃጢአት አይደለም። ገና ሁሉንም ሰው ውደዱ ተብሏል ብለህ መጥፎ ሰው የማግባት ግዴታ አለብህ ብዬ አላስብም። እኔ በእግዚአብሔርም ቢሆን አይደል እኔ እንደማስበው አንዳንድ ሰው በጣም ጻድቅ ልሁን ስለሚል ብዬ ነው አይደል። እግዚአብሔር ሁሉንም እኩል፣ of course ሁሉንም እኩል ነው የፈጠረው። ግን ስትመርጥ ደግሞ ያንን መንገድ ሊያስጉዝህ የሚችል ሰው መሆን አለበት። ነገ ከምትፈታ ዛሬ ብትጠነቀቅ ስለሚሻል። ስለዚህ ይሄ እንደዛ user ምናምን የሆነች ከሆነ አስቸጋሪ ነው። ሌላው ደግሞ ለቤተሰቧ ክብር ከሌላትም አስቸጋሪ ነው። ምክንያቱም ሄደ ሄደ build የምታደርገው family ነው አይደለም። ያን structure ክብር ከሌላት እንዴት ታደርገዋለህ? You see, አሳድገዋት ብዙ invest አድርገውላት እዚህ ያደረሷትን ምንም grateful ካልሆነች፣ በፍጹም በ0.1% ማመስገን የማትችል ከሆነ፣ እንከን ሊኖሩ ይችላል። ቤተሰቦቻችን by the way ጥሩ ናቸው እያልኩ አይደለም። እነሱ በሚያውቁት ልክ፣ ልክ በመሰላቸው ልክ ባደጉበት environment አሳድገውናል፣ እዚህ አድርሰውናል አይደል? በጣም ብዙ ስህተት ሊኖር ይችላል። አሁን ላለብን የምናማርርበት insecurity፣ ድክመት፣ confidence ማጣት፣ የበታችነት ምናምን አጋብተውብን እኮ ሊሆን ይችላል። አባባሌ ገብቶ እውነት እኮ ሊሆን ይችላል ይሄ ነገር። ግን ደግሞ በቃ ደግሞ የሆነ ነገር ስላረጉ ደግሞ thankful መሆን አለብህ። በተወሰነ መልኩ protective መሆን አለብህ። ደበቅም ለእነሱ መቆም አለብህ። አባባሌ ገብቷል። አንዳንድ ሰዎች በቃ የራስ የሆኑ ምንድን ነው አካል የሆነ ነገር ሆነ ተብሎ ምናምን ይባላል አይደል? እንደዛ ስትጠነቀቅ ብታይ ጥሩ ነው። ምክንያቱም ነገ አንተንም እንደዛው ትሸሽጋለች ማለት ነው። ቤተሰቦቿን አውጥታ የምትንድ ከሆነች really አንተ ትላንት መተህ important የምትሆን ይመስላል? ይከብደኛል። So ይሄ ነገር እናንተም እንዲህ የምታደርጉ ሴቶች ካላችሁ በተቻለ መጠን በቃ የሆነ የምትቆሙለት ነገር ያስፈልጋል። አልተጎዳችሁም አላልኩም፣ pain የለባችሁም አላልኩም። ግን በቃ ለ important ሰው አውሩ፣ በጣም ለሚጠቅማችሁ ሰው አውሩ። ከነፍስ አባታችሁ ወይም ደግሞ ገብቶሃል አይደለም? ለራስ circle እኮ ታወራለህ። እህትና ወንድም እኮ family ውስጥ ያለውን ችግር ያወራል በደንብ። እናቱን ሊያማ ይችላል። እህትና ወንድም እንዲህ አድርጋኝ ሊል ይችላል። Understand፣ እሱ ችግር የለውም። ወጥተህ ግን አላረ ላገኘው ሰው ግን reflect የምታረግ ከሆነ የሆነ አይነት character ጉድለት እንዳለ ግልጽ ነው። ምክንያቱም እንደ ሰዎች protective የምንሆንባቸው ገመናቸው የምንደብቅላቸው ነገሮች ስላሉ ማለት ነው። So እነዚህን ካረክ you'll be fine። ሌሎቹ በጸሎት፣ በጥረት፣ በ communication መስተካከል የሚችሉ ናቸው በሂደት ህይወትህ ላይ። ግን እነዚህ basic ናቸው። At least ረጅም relationship እንዲኖርና ቁም ነገር ያለው እንዲሆን በእኔ አመለካከት። አሁን ደግሞ የሴቷ ነው፣ ወንዱን እንምረጣ። ሴቶች በጉጉት እየጠበቁ ነው። ብዙ social media በተለይ ዩቲዩብ ላይ የሚያዩኝ ሴቶች ይበዛሉ መሰለኝ። ምን አይነት ወንድ ነው ምመርጠው የሚለውን በጉጉት እየጠበቁ ነው። So የመጀመሪያው ምንም ክርክር የሌለው ፈጣሪን የሚፈራ መሆን አለበት። ይሄ rule ነው ማለት ልዘለው አልችልም። ምክንያቱም ፈጣሪ የሚፈራ ከሆነ ሕሊና አለው፣ ደጋግሜ ተናገር። ስለዚህ ያከብርሻል። Even if ስህተት እንኳን ቢሰራ ይቅርታ ይጠይቃል። ከስህተቱ ለመሻሻል everyday ጥረት ያደርጋል፣ ይሞክራል፣ you see, ይረዳል፣ ቤተሰቡን ይወዳል። ፈጣሪ የሚፈራ ሲባል by the way በአፍ አይደለም ወይ በማብራት ወይ በስከሳ ለጅንጀና በሚጠቀመው word አይደለም። Understand፣ ፈጣሪ መፍራት ምናምን ስላለሽ አይደለም። እንዲህ መጾም አለበት መጸለይ አለበት ስላለም አይደለም፣ በተግባር። ምክንያቱም ምንድን ነው የሚባለው? የሰማይ አባታችሁ እንዲያመሰግኑት በእናንተ ውስጥ ፍሬያችሁ እንዲህ በሰው ፊት ያብራ ነው ምን የሚል አባባል ሳይሆን የመጽሐፍ ቅዱስ ቃል አለ። እንደዛ እንደ ማለት ነው። ውስጥህ የምር ፈጣሪን መፍራት ካለ በተግባርህ ይታያል ነው point ኡ። ዝም ብሎ በአፍ ሳክስ አይደለም። እዚህ ጋር ጓደኛን የምትከዳ ሰው ሆነ እዛ ጋር ፈጣሪ የሚፈራ ይከብዳል። Of course እንደ ሰው ስህተት እንሰራለን፣ ግን ይሄ ዋና የሚባለው character ላይ ግን ፈጣሪ መፍራት መታየት አለበት። እያልሽ ከስር እንትን የምትይ ከሆነ አስቸጋሪ ነው። ከተረዳኸኝ አባባሌ ገብቷል። ጥፋቶችን ለአንቺ side ጥቅም ካለውና ሀይ ሀይ የምትይ ከሆነ ነገ ጥሩ አይሆንም። So በአጭሩ ፈጣሪ መፍራት ስንል ከነዚህ ከነዚህ angle ኦች ህሊና ያለው ነው። ምክንያቱም ህሊና ያለው ሰው ስለሚጠነቀቅ ለሰው። ሁለተኛው ደግሞ የሆነ ነገር ላይ focus ማድረግ የሚችል መሆኑን ማየት አለብሽ። ወንድ ልጅ ስትመርጪ young 10 20 ዓመትም ላይ ቢሆን date የምታደረጊው በአቅሙ የሆነ focus የሚያደርገው፣ ከልቡ የሚወደው፣ የሚጥርለት፣ የሚለፋለት አላማ እንዳለው ማየት አለብሽ። የምሬ ነው የምነግርሽ። ትምህርቱ ሊሆን ይችላል። በቃ ትምህርት ተማሪ ከሆነ ትምህርቱ ላይ focus ያደረገ መሆኑን አይ ሰራተኛ ከሆነ ተቀጥሮ የሚሰራ ከሆነ ተቀጥሮ የሚሰራ ስራ ላይ በቃ focus የሆነ፣ even አንዳንዴ I'm busy፣ በቃ አሁን ስራ አለኝ የሚልሽ መሆን አለበት። ሴቶች ብዙ ጊዜ አለው አለው እየሮጠ የሚመጣ ነው ልክ የሚመስላቸው። በተለይ young age፣ ወጣት age ሆነው፣ ትንንሽ ሆነው በቃ እየሮጠ የሚመጣው፣ ዝግት እያደረገ ያለውን ነገር የሚመጣው ነው ይመስላቸው። ገብቶሃል አይደለም? እንደውም አንዳንድ ሴቶች ቲክቶክ ቪዲዮ ሲሰሩ ያለው ና ስለው ሮጦ በር ላይ አበባ ይዞ የሚመጣ፣ ዞር ስል ቸኮሌት ምናምን የሚደረድር፣ በሶስተኛው ቀን ከስራ ይባረርና በደንብ አብሮሽ ይውላል አለ። ቀኑን ሙሉ አብራችሁ ትውላላችሁ፣ ችግር የለም። So ይሄ አንዳንዴ በጣም realistic ያልሆነ ማለት ነው አይደለ? የሰው ልጅ እዚህ ካልጣርክና ካልለፋ እንዴት ይመጣል? ሁለቱንም ይሄ ምንድነው ይባለው? ሁለቱንም ፈልግ አይሆንማ አይደለ? Hard worker ኡንም ፈልገ ስራውንም የሚተው ፈልገ አይደለ? ይሄ እንትን ይሄ ያው በተለይ mature እስኪያደርጉ ድረስ understand የማያደርጉት ነው ብዬ ነው ማስበው። So የሆነ focus የሚያደርግበት ነገር ካለ ያ ባህሪ ነው፣ character ስለሆነ፣ ዲሲፕሊን ስለሆነ ያ ነገር translate ያደርጋል። አድገህም ትልቅ ሰውም ሆነ ወደ ቁም ነገርም ስትሄዱ በቃ የሆነ ነገር ላይ ጎበዝ ስለሆነ፣ የሆነ ነገር ላይ ጎበዝ የሆነ ሰው ደግሞ የሆነ ቦታ ይሳካል፣ የሆነ ቦታ ይደርሳል አይደለም? Character ነው፣ በቃ ዋጋ ይከፍላል ማለት ነው። ይሄ instant የሆኑ gratification ኦችን delay ማድረግ ይችላል። Delay ማለት ለአሁን ደስታ ብሎ የወደፊት ነገሩን አያበላሽም ማለት። ብዙዎቻችን ወጣቶች በ young age ኣችን የተበላ ነውና የተጎዳ ነው ነገር ይሄ ነው። ለ instant ለሆነች ትንንሽ ደስታ future ኣችንን የሚያበላሽ ነገር እናደርጋለን። ትተነው በቃ መሮጥ ነው፣ ትተነው ወደዚህ ማለት ነው። እንደዛ ልክ አይደለም። አንዳንድ ሰዎች ደግሞ አሉ፣ በቃ ኧረ እያጠናው ነው የሚላ ተማሪ አይታጠቅም ልጅ ሆነ ጎበዝ ነው። በቃ እንደዚህ አይነት ሰው ትልቅ ደረጃ ነው የሚደርሰው። ለአንቺ ብሎ ሳይሆን character ኡ ነው። ሊሸውድሽ ሊሰክስሽ ሳይሆን። So እንደዚህ አይነት ወንድን የምታጣጢ ያው በሰዓቱ አይደርስልኝም ካልሽ ምንም አይሰራልሽም። ጥሩ ነው፣ romance ኡን እኮ እንትን እያልኩ አይደለም፣ ግን ይህም character መኖር አለበት። የሚጠቅመውና የሚያዛልቀው ያየነው ይሄ ስለሆነ ያም romance ኡ የሚቅር እያልን አለም። ሶስተኛ ደግሞ self control ያለው፣ ራሱን መግዛት የሚችል። ለወንድ ልጅ ራሱን መግዛት የማይችል ከሆነ ህይወቱ ላይ ብዙ mistake ይሰራል፣ ብዙ ዋጋ ይከፍላልም። So ራሱን መግዛት አለበት በደንብ። በ character ነው ራስን መግዛት። ምክንያቱም አብዛኛው ነገር ካየህ cheating ኡን ብታየው በወንድ ልጅ የሚነሳው አላለም፣ ስህተት መስራት፣ ለገንዘብ ብሎ የማይሆን ነገር ማድረግ፣ ብዙ ነገሮች የሚመጡት ራስን ካለመግዛት ነው። ገብቷል አይደለም? ይሄ no ማለት አለመቻል ማለት ነው አይደለም? አንዳንዴ በጥሩ መልኩ ስታየው ይሉንታም no አለማለት እንዳትችል ያደርግሃል። ራስ እንዳትገዛ ማለት ነው እኮ ባጭሩ አይደለም? ቤተሰብ እንዳታስቀድም ያደርግሃል። ስለዚህ no ማለት መቻል፣ አብዛኛው ወጣትም ወንዶች ወጣት ስንሆን ማንረዳው ነገር yes ባለ ይመስለናል። Yes እያልን ግን ብዙ ነገሮች lose እናደርጋለን life በራሳችን life ላይ። ስለዚህ በቃ no ማለት የሚችል ጠንካራ ሰው መሆን አለበት፣ self control። ምክንያቱም አሁን cheating ምናምን ስታስብ ከ self control ጋር ነው directly relate የሚያደርጓል። እንደዚህ አይነት ነገር መጀመሪያ ሲጀምር no ማለት ቢችል ኖሮ complicated ነገር ውስጥ አይገባም። You see, ብዙ ነገሩ አይበጠበጥም አይደለም? የሆነች ሴት hi ብላ text ስትልክለት ማይሆን ከሆነ ራሱን መግዛት መቻል አለበት። ገብቷል አይደለም? በተለይ ደግሞ እየሄድክ እየሄድክ ስትሄድ በተለይ ጠንካራ አሁን ያልኳቸው character ያለው ወንድ ከሆነ option ኑ እየበዛ ይሄዳል። ፈልጎ ሳይሆን society ውስጥ opportunity ው እየሰፋለት ይሄዳል። So no ማለት የማይችል ከሆነ የሆነ prime time ኡ ላይ ሲደርስ፣ ስኬታማ ሲሆን፣ mature ሲያደርግ፣ ብዙ አማራጮች ወደ ህይወቱ ሲመጡ ሊጠፋ ነው ማለት ነው። So ከልጅነቱ ግን ሀ ብሎ ሲጀምር ራሱን የሚገዛ ጠንካራ ምናምን ከሆነ ግን ያን character ይዞት የሚሄደው no ይላል። ተረተኛ ላል አረ እኔ ባለቤት አለኝ፣ አረ እኔ ፍቅረኛ አለኝ፣ ኖ አይ ካን ዱ ዚስ ማለት ይችላል። You see, ያንን የምትፈትነው መች ነው? ታች ሆኖ ራሱን መግዛት መቻሉ ነው አይደለም? No ማለት መቻሉ ነው። ማያምንበትን ነገር እምቢ ማለት ጓደኞች ምናምን ስላሉ አይደለም። No ማለት በቃ 18 ዓመቱ ለምን 20 ዓመቱ አይሆንም። በቃ አልጠጣም ካል አልጠጣም ማለት አለ። ጓደኞቹ ደስ እንዲላቸው ብላ ብላ የለም። በቃ no የሚለው ይሆናል አይደለም? Even አንቺ ቢደብርሽ ራሱ በቃ no ካለ no ማለት የሚችል፣ ያንን ነው ይዞት የሚሄደው። በግድና በትግል ያ no የሚለውን ባህሪውን ካሳጣሹ በኋላ በኋላ ሌላ ነገር ላይ yes ሲል እንዳትቀየሚው። You see, እንደዚህ አይነት character ኦችን ለበጎ ከሆኑ support ማድረግ ያስፈልጋል። አራተኛው family ውን የሚወድ መሆን አለበት። በቃ family ውን፣ ምክንያቱም ወንድ ልጅ ሄዶ ሄዶ የሚመሰርተው ምንድን ነው?
Family ነው አይደለ? So family ውን የሚወድ ከሆነ ዋጋ ይከፍላል። Family ውን የሚወድ ከሆነ responsibility ውን ኃላፊነቱን ይወጣል። Family ውን የሚወድ ከሆነ even if ምንም ቢፈጠር የቻለውን ሁሉ ጥረት አድርጎ ቤተሰቡን support ለማድረግ ይጥራል ማለት ነው። You see, so ከቤተሰቦቹ ጋር አሪፍ ግንኙነት ያለው ሰው ማለት ነው። ለቤተሰቡ አሪፍ ክብር ያለው፣ ይሄ ለ family structure ጥሩ የሆነ አስተሳሰብ ያለው ማለት ነው። አባት፣ እናት፣ ልጅ፣ ቤተሰብ ለሚባለው ነገር ጥሩ አመለካከት ያለው ሰው ከሆነ ያን structure በተቻለው አቅም ሁሉ ለመጠበቅ ይሞክራል። ያ structure ጥሩ ያልሆነ የፈራረሰ ነገር ውስጥ ከመጣ ግን ብዙ ክብር አይኖረውም ለዚህ structure። ስለዚህ አስቸጋሪ ይሆናል በኋላ ይህንን መመለስ ራሱ። ስለዚህ ለ family ያለን አመለካከት እንዳታጥሉት። አብሮ ስላማልሽ እሱም ቢሆን አብሮ የሆነ ነገር ስላለ ገደል ይግቡ ስላለ እንደ ጀግንነት ቆጥረሽ ከሆነ፣ ለጊዜው ለአንቺ ብቻ attention ስለሰጠሽ አብረሽ እሱን ቤተሰብ እንዲያማ የምታረጊ ከሆነ ለዚህኛውን ቤተሰብ ክብር አይኖረውም ከጊዜ በኋላ። Same thing አይደል? ምንድን ነው፣ የሆነን ነገር አንተ ማትፈልገው ነገር እዛ ጋ ሄደህ ስታፈራርስ የራስም እንደሚፈርስ ማወቅ አለብህ። ከተረዳኸኝ you see፣ በቃ ይሄ ቤተሰብ ጓደኛ ምናምን የሚባለውን ነገር በጣም respectful መሆን አለበት ወንድ ልጅ። ተረድተኛል? ምክንያቱም ጓደኞቹን ሲከዳ፣ ጓደኞቹን ሲያጭበረብር ምናምን support የምታረጊ ከሆነ አንቺ እስካልተነካሽ ተያይዘ ነው የምትናደው በኋላ። ያ character አንተም ላይ reflect ያደርጋል። ምክንያቱም everything is connected አይደለም የሚባለው? How you do anything is how you do everything አይደል? ምንም የምታረግበት መንገድ ሁሉንም የምታረግበት መንገድ ነው። So ያ ነገር ሄዶ የህይወት ላይ ስለሚበጠብጥ እንግዲህ እነዚህ እችን ነገር ማሰብ ያስፈልጋል። የመጨረሻውና important ኡ ተስፋ ሊኖረው ይገባል። የምትይዡ ወይም እንደ ፍቅረኛ የምታስቢውን ተስፋ እንዳለው ማየት አለብሽ። ተስፋ ማለት ምን ማለት ነው? ነገ እንደሚለወጥ፣ የተሻለ ቦታ እንደሚሄድ፣ ቤተሰብ መስረት የሚያስብ፣ አሁን ከቆመበት ባህሪ የተሻለ ባህሪ እንደሚኖረው ተስፋ የሚያደርግ፣ አሁን ይሁን አለ አይደለም፣ በቃ በሁሉ ነገሩ ተስፋ ያለው ማለት ነው። ነገ የተሻለ ቀን እንደሚመጣ፣ ነገ የተሻለ እንደሚሰራ፣ ነገ የተሻለ ስኬት ላይ እንደሚሆን፣ ነገ የተሻለ እንደሚማር፣ ነገ spiritually የተሻለ ጠንካራ እንደሚሆን፣ ነገ የተሻለ ባህሪው እንደሚያስተካክል ተስፋ ያለው አይደለም። ሁሌም doomed ሆኖ ያለውን ተቀብሎ ጨፍኖ ምናምን እንዲህ ብሎ የሚኖር ሰው leader መሆን ስለሚቸገር ማለት ነው። አይደል? አይደለም? Leader እኮ ተስፋ ነው የሚሰጥ ብዙ ጊዜ ካየህ፣ ሌላ ነገር አይደለም። ተስፋ ነው የሚያኖርህ አይደል? እንዲህ ይሆናል፣ እንዲህ እናረጋለን ብሎ በተግባር ካልተደገፈ በእርግጥ ይሰለቻል ከሆነ ጊዜ በኋላ፣ ዘላለም አይቀጥልም። ተግባር ስታጣ sucks መሆኑን ትረዳለህ። ግን ተግባር ጨምሮ በአቅሙ ጥረት እያደረገኝ ተስፋ መስጠት፣ ተስፋም ሳትሰጥ በተግባር ብታደረግ ጥቅም የለውም በነገራችን ይመስላል። አንዳንድ ሰው surprise ለማድረግ ብሎ ምንም ተስፋ አይሰጥም ለ relationship ኡ። እኔ እኮ እንዲህ እያረኩ ነው ምናምን፣ መጨረሻ ላይ ቤት እየሰራው ነው ይላታል። Already እሷ ውስጥ ያለ feeling ከሞተ በኋላ ምን ያደርግልሃል መጨረሻ ላይ ቤት ይዘህ surprise መምጣት አይደል? ተስፋ የምሬ ነው፣ ብዙ ስለሚያጋጥም ነው። ይህን ሁሉ እኮ የጨከንኩት ይህን ለማድረግ ነበር ለእሷ ላሳይ። አብራ አሳያት፣ በተስፋ ውስጥ ውሰዳት። አንቺም በተስፋ actually ከሁለቱም side ነው። Hopefully ለ2017 master class ይሄ ነበረ። Basic master class ነው፣ beginner level ነው። Advanced level ን እንግዲህ ወደፊት እናያለን። So hopefully ይረዳችኋል ብዬ አስባለሁ ለ single ኦች አይደል? እና እድሜያችሁ ከ20 ዓመት በላይ ለሆነ ይጠቅማችኋል ብዬ አስባለሁ። አቢንም ይሄንን ስትራቴጂ ተጠቅመህ ለሚቀጥለው ዓመት እንግዲህ ባለትዳር ሆነህ እንደምናገኝ ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።